አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ። ቸሩ መድኃኔዓለም አብሶ ማለኔ፣ ስለኔ የሞትከው ቤዛዬ መድኔ፣ ኢያሪኮን ባልወርድ ፈልጌ ባልወጣ ጊዜ ያለህ አምላኬ ወደኔ ልትመጣ። አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ። አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ። ወላዲተ አምላክ አብሶ ማለኔ፣ የግሸኗ ንግሥት አብሶ ማለኔ፣ አክሱም ጽዮን ማርያም አብሶ ማለኔ፣ አላፈርኩም ባንቺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚመለክባት የደገኛይቱ ሀገር የአንጾኪያ ሊቀ ጳጳስ ቅዱስ ሳዊሮስ መናፍቁን መቅዶንዮስን አውግዞ ከለየ በኋላ ከሕዝቡ ጋር ይመለከታት ዘንድ እግዚአብሔርን ወደሚወድ ወደ ንጉሥ እንስጣስዮስ ጽፎ የሰደዳት ቅድስት ሃይማኖት ይህች ናት። ንጉሡም ተቀብሎ በቤተ ክርስቲያን ሕግ አድርጎ በቤተ መዛግብት አኖራት። በእርሷም የመናፍቃን ክህደት ከሁሉ አራቀ። ሃይማኖተ አበው ዘሳዊሮስ ምዕራፍ 84 ክፍል 1። በኒቅያ የተሰበሰቡ መንፈስ ቅዱስ ያደረባቸው ጉባኤያቸውን ያቀናላቸው 318 ኤጲስቆጶሳት እንዳመኑ እናምናለን። ዳግመኛም ከኛ አስቀድሞ የነበሩ አባቶቻችን ይህንን በተለየ ርስት አድርገው ተቀበሉ። ዳግመኛም ከኛ አስቀድሞ በቁስጥንጥንያ የተሰበሰቡ 150ው በኤፌሶን የተሰበሰቡ አባቶች የወሰኑት ነው። እግዚአብሔር አብ በተለየ አካሉ አንድ እንደሆነ እናምናለን። ስለኛ ሰው የሆነ የእግዚአብሔር ልጅ በተለየ አካሉ አንድ እንደሆነ በአካል በባህሪ የተከፈለ የተለየ እንዳይደለ እናምናለን። ሰው ከመሆኑም አስቀድሞ እርሱ ነው። ሰው ከሆነ በኋላም እርሱ ነው። ይህ አንዱ መቼም መች ያው ነው። የሚያድን መንፈስ ቅዱስም በተለየ አካሉ አንድ እንደሆነ እናምናለን። በአካል ሶስት በባህሪ አንድ ናቸውና። አንደኛ ቆሮንቶስ 8፣ አንደኛ ቆሮንቶስ 6፣ ሁለተኛ ቆሮንቶስ 4:12፣ ኤፌሶን 4:5። ሦስቱ አካላት በፍጹም ፍጹማን ናቸው። ሦስቱ ገጻት በክብር በብርሃን አንድ ናቸው። በባህሪ አንድ ናቸው። በስልጣን አንድ ናቸው። በጌትነት አንድ ናቸው። በመለኮት አንድ ናቸው። በመሰገድ አንድ ናቸው። በመመስገን አንድ ናቸው። የታመኑ ሰዎች እንደሚያምኑት ልጅ ብለን ያይደለ በአባትነት ሥርዓት አባት ነው ብለን አብን እናምናለን። ወልድም አባት ብለን ያይደለ በመወለድ ሥርዓት ወልድ ብለን እናምናለን። መንፈስ ቅዱስም አብ ነው ወልድ ነው ብለን ያይደለ በሰራጺነት ሥርዓት ሰረጸ ብለን እናምናለን። እነዚህ ሦስቱ አካላት በአንድ መለኮት፣ በአንድ ባህሪ፣ በአንድ ኃይል፣ በአንድ ፈቃድ፣ በአንድ ክብር፣ በአንድ መንግሥት አንድ ሆነው ዘላለም ይኖራሉ። አንዱም አንዱ አካል በገጹ ፍጹም ነው። በሦስቱ አካላት ውስጥ መገዛዛት፣ መታጠቅ፣ መፍታት የለም። በማዕረግ በመለኮት አንዱ ከአንዱ አይበልጥም። አንዱ አንዱን እንደ መልእክተኛ አድርጎ በሥልጣኑ አያዘው። በአንድ መለኮት ክብር በአገዛዝ የሁሉ ፈጣሪ ገንዘብ በሚሆን በባህሪ ዕውቀት አንድ ናቸው እንጂ። አብ ከወልድ ከመንፈስ ቅዱስ ተለይቶ የዓይን ጥቅሻ ያህል እንኳን አይኖርም። ወልድም ከአብ ከመንፈስ ቅዱስ ተለይቶ የዓይን ጥቅሻን ያህል ጊዜ እንኳን አልኖረም። መንፈስ ቅዱስም ከአብ ከወልድ ተለይቶ የዓይን ጥቅሻ ጊዜ ያህልስ እንኳን አልኖረም። ስሉስ ቅዱስ ጥንት ፍጻሜ ሳይኖራቸው ዘላለም በአንድነት ጸንተው ይኖራሉ እንጂ። ሁለት ልደት እንዳለው በእግዚአብሔር ቃል እንዲሁ ልናምን ይገባናል። አንዱ ቅድመ ዓለም ከአብ ያለ እናት የተወለደው የማይመረመር ልደት ነው። ሁለተኛውም በኋላ ዘመን ከንጽሕት ድንግል ማርያም ያለ አባት የተወለደው የማይመረመር የማይነገር ልደት ነው። ነገር ግን ቃል ሥጋ እንደሆነ ባህሪያችንንም ባህሪ እንዳደረገ በዓይናችን እንዳየነው በእጃችን እንደዳሰስነው ብቻ ይህን እናውቃለን። መዝሙር 109 110 3፣ ዮሐንስ 1:14፣ ገላትያ 4:4፣ አንደኛ ዮሐንስ 1:1-5። አብ ከመላእክት እንደ አንዱ ከኪሩቤል ከሱራፌል እንደ አንዱ አልፈጠረውም። እርሱ አካል ዘእምአካል ባህሪ ዘእምባህሪ ከአብ ተወለደ እንጂ። ከስልጣናት ሁሉ ከአጋዕዝትም ሁሉ በዚህ ዓለም በሚመጣውም ዓለም ከሚጠራው ስም ሁሉ እርሱ ይበልጣል። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስም አንድ ነው። በመለኮቱም ለዘላለም ጸንቶ ይኖራል። ስለዚህም የመንፈስ ቅዱስን ነገር ሲያስተምር ቃልነትን ከእኔ ገንዘብ አድርጎ ያስተምራችኋል አለ። በዮርዳኖስ በርግብ አምሳል የታየ በወልድ ላይ የተቀመጠ ይህ መንፈስ ቅዱስ ነው። ቃል ኃጢአት እንደበዛ ባየ ጊዜ ከሰማይ ወርዶ በንጽሕት ድንግል ማርያም ማኅፀን አደረ። በማይመረመር በማይነገር ምስጢር ሥጋን ከእርሷ ፈጥሮ ተዋሃደ። 9 ወር ከ5 ቀን በማኅፀኗ ኖረ። ሊዋሃደው ሥጋን ከእርሷ የፈጠረ እርሱ ነው። አብ ሰው ለመሆን በድንግል ማኅፀን ያደረ አይደለም። ማንም ማን አብ ወልድን ወደ መሆን ይለወጣል እንዳይል የሥላሴ ፈቃድ አንዲት እንደመሆኗ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ በድንግል ማኅፀን ያደረ ወልድ ነው እንጂ። ከፈጣሪነት ይለየው ዘንድ አብ እርሱን ፈጠረው አይባልም። እሱ ራሱ ወልድ ሰው ሆነ እንጂ የኃጢአት ምክንያት ያልተገኘባትን የሥጋን መከራንም ተቀበለ እንጂ። ሥጋን ከሰማይ ይዞ አልመጣም። እርሱ ያለ ዘርአ ብእሲ አምላክን ከወለደች ከድንግል ማርያም ሥጋን ነሣ እንጂ። እርሱንም ተዋሃደ። መለየት፣ መለወጥ፣ መቀላቀል በሌለበት ተዋህዶም ከእርሱ ጋር አንድ አደረገው። የምናምንባት ሃይማኖት ይህች ናት። መስሎ በመታየት በሐሰት አልተወለደም። ባህሪን እውነት በሚያደርግ በከዊን ነው እንጂ። ይኸውም በተዋህዶ እግዚአብሔር ሰውም መሆን ነው። እርሱ ሰው የሆነ አምላክ ነውና ያቀረቡለትንም በላ ጠጣ። ከዚህም በኋላ ለአባቱ ለእግዚአብሔር አብ ስለኛ የተወደደ መሥዋዕት ይሆን ዘንድ በፈቃዱ በመስቀል ላይ ተሰቅሎ ሞተ። በመስቀል ላይ ተቸነከረ። በተዋህዶ እግዚአብሔርም ሰውም ሲሆን ሁለቱን ያይደለ አንድ ሆኖ በጦር ጎኑ ተወጋ። በመለኮት የማይሞት ነው። በሥጋ ሞትን የተቀበለ ነው። የማይሞትና የሚሞተው በተዋህዶ አንድ አካል በመሆን አንድ ሆኑ። የተዋህዶ ሥርዓት እንደመሆኑ ከጎኑ ደምና ውሃ ተገኘ። ከመለኮት እንደተለየ ሆኖ ይህ የተደረገ በሥጋ ብቻ አይደለም። በሥጋ ብቻ አልተደረገም። መለኮት በፈቃዱ የሥጋን መከራ ተቀበለ እንጂ። በሥራው ሁሉ በተዋህዶ አንድ ሆነው ይኖራሉና በተዋህዶ እርስ በርሳቸው አንድ የሆኑ ሁለት ባህርያት ሰው የሆነ የእግዚአብሔር ቃል ከሠራው ሥራ በምንም በምን አልተለያዩም። በመለኮት ገንዘብ የሚሆን ተአምራትን በማድረግም ቢሆን የሥጋ ገንዘብ የሚሆን መከራንም በመቀበልም ቢሆን የማይለያዩ ናቸውና ለዘላለም በተዋህዶ ጸንቶ ይኖራል እንጂ። መለኮት ተለይቶ ሥጋን ብቻ አይሁድ ሰቀሉ እንደሚሉ እንደ ፎጢኖስና እንደ ሰባሊዮስ እንስሳት መለኮት እንደፈራ እንደደነገጠ አድርገው ይህንን ተናገሩ። ድፍረትን በተመላ በሐሰተኛ አነጋገራቸው እግዚአብሔርን ይገዳደሩታል። እኛ ግን እንደዚህ ያለ የድፍረት ቃል አንናገርም። ሥጋ ያልነበረው ሥጋን እንደነሳ፣ የማይታመመው እንደታመመ፣ ደም ያልነበረው መለወጥ የሌለበት የድንግልን ደም ገንዘብ እንዳደረገ እናምናለን። ሥጋዊ ልደትም እንደተወለዱ ሕፃናት። አዋቂ ሐዋርያ ጳውሎስ እንደተናገረ ስለዚህ በሥራው ሁሉ ወንድሞቹን ይመስላቸው ዘንድ ተገባው። እንደ ተዋሕዶ ምስጢር መድኃኒታችን በሚሆን በሞቱ ይህን ያህል ብዙ ዘመን ከሞት ሥልጣን በታች የነበሩትን ያድናቸው ዘንድ። ንጉሥ ሆይ፣ እግዚአብሔር ስለ እኛ እንደታመመ እንደሞተ ብትሰማ አትጠራጠር። ለውግዘት በተገባ አንደበታቸው በክህደታቸው ያስቱ ዘንድ መናፍቃንን ቸል አትበል። ለእኛስ እግዚአብሔር ቃል በባሕርየ መለኮቱ እንደታመመ እንደሞተ እንደተቀበረ ልንናገር አይገባንም። ከሙታን ተለይቶ በመነሳቱ ሞት የሌለበት እንደሆነ መድኃኒታችን በሚሆን በሞቱና በሦስተኛው ቀንም በመነሳቱ ትንሣኤን እንደሰጠን እናምናለን። የሞተ እርሱ ከሙታን ተለይቶ ተነስቷልና ሁሉን የሚችል እርሱ ካልተነሳ የችሎታ ሁሉ ባለቤት ሲሆን የሌለ ከሆነ እንኪያስ ትንሣኤም ሐሰት ነዋ። ትንሣኤም ሐሰት ከሆነ ሃይማኖታችንም ከንቱ ነው። እንኪያስ አይሁድንም እንመስላቸዋለን። ሰው እንደመሆኑ በሥጋ ባይሞትስ በሞት ላይ ሥልጣን ያለው አምላክ እንደመሆኑ ሞትን ባላጠፋ ነበር። የአዳም የዕዳ ደብዳቤው ከእግዚአብሔር ከሰው መካከል ባልተደመሰሰም ነበር። ቆላስይስ 2:14። ንጉሥ ሆይ፣ ዳግመኛም በስሉስ ቅዱስ እናምናለን። መናፍቃን በልባቸው ዕውርነት ንጽሕት ድንግል ማርያም እግዚአብሔር ቃልን በወለደችው ጊዜ ሥላሴ አራት ሆነ ይላሉና፣ እኛ ግን ይህንን ልንናገር አይገባንም። ሥላሴ በአካል ሦስት በባሕርይ አንድ ናቸው እንጂ። ይኸውም የማይለይ የመለኮት ፍጹም ብርሃን ነው። አራት አካል አለ የሚልስ የባሕርይ አራተኛ አለ ይል ዘንድ ግድ ይሆንበታል። አንዱ መለኮትን የማይከፋፈል የማይለይ ነው ይልና እንደገና ሁለት ያደርገዋል። መለኮት ሥጋን ተዋህዶ አምላክን በወለደች በንጽሕት ድንግል ማርያም ማኅፀን ሰው ሆኗልና በማይለይ ተዋህዶም ወደ ሰማይ አረገ፣ በአባቱ ዕሪናም ተቀመጠ። ዳግመኛም በጻድቃን በኃጥአን ይፈርድ ዘንድ ይመጣል። ከሐዋርያት ስትያያዝ የመጣች ሃይማኖት ይህች ናት። የቀናች የጸናች ከመናፍቃን ክህደት የተለየች ሃይማኖት አንዲት ናት። ኃጢአትን የምታሰሪ ጥምቀትም እንዲህ አንዲት ናት። አብ፣ ወልድ፣ መንፈስ ቅዱስ ያለመለያየት በመለኮት አንድ ናቸው። እነርሱ ያልፈጠሩት ምንም የለም። በባሕሪ አንድ ነው። መለኮት አንድ ነው። ሦስቱ አካላት ለዘላለም መጠቅለል መቀላቀል የለባቸውም። አንዱ በአንዱ አያድርም። ሦስቱ አካላት ለዘላለሙ በየራሳቸው ጸንተው ይኖራሉ እንጂ እያንዳንዱ አካል በባሕሪው ጸንቶ ይኖራል። አባቶቻችን ሐዋርያት እንደወሰኑልን ሥርዓት አንዲት የምትሆን ቤተ ክርስቲያን የምታስተምራት ሃይማኖት ይህች ናት። እንዲህ እናምናለን፣ እንዲህ እናስተምራለን። ልብ ወለድ የሆነ የረከሰ የመናፍቃንን ትምህርት አንቀበልም። ሰው የሆነ ቃል እርሱ ከአብ እንደተወለደ ሊዋሃደው ከነሳው ሥጋ ጋርም አንድ አካል አንድ ባሕሪ እንደሆነ ነፍስ የምታውቅ የምትናገር የነፍስ ዕውቀትም እንዳለው እንደምናምን አውቀናል። ከድንግል በነሳው ሥጋም የሚያድርበት ጊዜ አለ፣ ከእርሱም የሚለይበት ጊዜ ያለ አይደለም። ያለ መለየት ያለ ፍጻሜ ለዘላለሙ በአንድነቱ ጸንቶ ይኖራል እንጂ። ለቃል በተዋህዶ ከእርሱ ጋር አንድ አካል አንድ ባሕሪ ከሆነ ከሥጋው መለየት የለበትም፣ ከእርሱም ይለይ ዘንድ ፍጻሜ የለበትም። ያለ መለየት ያለ ፍጻሜ ያለ መለወጥ እርሱ በባሕሪ ተዋህዶ አንድ ሆኖ ይኖራል እንጂ። ተዋህዶ የባሕሪ እንደመሆኑ አንድ ነው እንጂ ሁለት አይደለም። በረቂቅ ባሕሪው አምላክ ነው። ባሕርየ ሥጋውንም ገንዘብ በማድረጉ ሰው ነው። እነዚህ ሁለቱ ልደቶች ገንዘቦቹ ናቸው። አንዱ ቅድመ ዓለም ከአብ ያለ እናት የተወለደው ልደት ነው። ሁለተኛውም ከንጽሕት ድንግል ማርያም ያለ አባት የተወለደው ልደት ነው። ይህም እርሱ አንድ ብቻ ነው። ሰው ከመሆኑ በፊትም እርሱ ነው። ሰው ከመሆኑም በኋላ መቼም መች ያው ያው ነው።
ሁለተኛ አካልን አልጨመረም። ኪያስ ጌታችን ኢየሱስ ክርስቶስ አንድ ነው። መዝሙር 101 102 27፣ ዕብራውያን 13 8። አንድ አካል፣ አንድ ባህሪ፣ አንድ ግብር እንዳለው እናምናለን። መለኮት ትስብእትን ወደ እርሱ አልሳበውም፣ ትስብእትም መለኮትን ንገስብኝ ብሎ አላከበረውም። ስለ ንጽሕናውም እንደ ነቢይ ማኅደር አልሆነውም። ቃል በፈቃዱ ወላዲተ አምላክ ከሆነች ከድንግል ማርያም ሥጋን ነሣ እንጂ ፍጹም ሰው በመሆንም ሁለቱን አንድ አደረገ እንጂ እርቅን በእርሱ ያደርግ ዘንድ። ማቴዎስ 16 ከ13 እስከ 16። ከባሕርያት አንዱ ለአንዱ እንደ ተገዢ የሚላክ አይደለም። እነዚህ ሐሰት ምትሃት አይደሉም። ሁለቱ ባሕርያት ያለመለወጥ ያለመለያየት በተዋህዶ ጸንተው ይኖራሉ እንጂ ሁለቱ ባሕርያት አልተቀላቀሉም። ሞትን በመቀበል እንዳይለወጡ ሞትን ሕማምን ድል የሚነሳ ቃል ሞት ድል ከሚነሳው ከሥጋ ጋር ያለመቀላቀል ተዋሃደ እንጂ። አንድ አድርገው አንድ አካል አንድ ባሕሪ በመሆን ሞትን ድል ይነሳ ዘንድ ድል የሚነሳ አምላክ አደረገው። አንድ አካል አንድ ወልድ እግዚአብሔር ጌታችን ኢየሱስ ክርስቶስ ፍጹም ነው። መለወጥ ሕጸጽ የለበትም። ምትሃት ከመሆን ከመለየት፣ ከመቀላቀል፣ ከመለዋወጥ ከዚህ ሁሉ የራቀ ይህ ነው። መለኮት ያልተዋሃደ በሥጋ ያደረ አይደለም። የሥጋ ባህሪ በመለኮት አይለወጥም። ከባህሪያት አንዱም አንዱ ያለመለወጥ በባህሪያቸው ጸንተው ይኖራሉ እንጂ። የማይሞት ባህሪ በባህሪው ሞት ከሚስማማው ባህሪ ጋር አንድ ሆነ። ሥጋዊ ደማዊ ፍጥረትን ሁሉ የሚመግብ እርሱ ከሚራብ ከሚጠማ ሥጋ ጋር አንድ ሆነ። በባህሪው የማይለወጥ መለኮት መለወጥ ከሚስማማው ሥጋ ጋር አንድ ሆኖ በግርፋት መቁሰልን፣ በመቆምና መንገድ በመሄድ መድከምን፣ መስቀልን ከመሸከም የተነሳ የሚመጣውን የሥጋ ሕማምን ተቀበለ። በመስቀል ላይ ተሰቅሎ ሳለ ከመጠማት የተነሳ የጉሮሮ መድረቅን ለሞት እስከ መድረስ ደርሶ የነፍስ ሐዘንን በጭፍራ እጅ ጎንን መወጋትን ከሞት በኋላ ከሕይወት ምንጭ ከጎኑ ደምና የውሃ መፍሰስን ቃል በሥጋ ይህን ሁሉ መከራ ተቀበለ። ምትሃት አይደለም፣ አንድ አካል በመሆን ከእርሱ ጋር አንድ ነው እንጂ። አንድ አካል አንድ ባህሪ ሆኖ የተዋሃደው ተዋህዶ ከተዋህዶ በኋላ መለየት የለበትም። ሁለት አካል ሁለት ባህሪ ሁለት ግብር አይባልም። ተቀላቀለ ማለት የተዋህዶ ምስጢር እንዲያጠፋ ሁለት የሚልም በሁለት ባህሪያት ያለ ተዋህዶን ይክዳል። እንግዲህ ሁለት አካል ሁለት ባህሪ ነው፣ ምትሃት ነው፣ ተለየ፣ ተለወጠ ማለትን ሁሉ ከቃል እናርቅ። ምትሃት ነው፣ ተለወጠ ማለትምስ የተጠላ የአውጣቂ ክህደት ነው። እኛ ግን በአንድ ክርስቶስ የኃጢአት ምክንያት ባልተገኘባት ክብርን በምታሰጥ በሕማሙ እናምናለን። ይኸውም ለአብ የተወደደ ልጁ ነው። አብ፣ ወልድ፣ መንፈስ ቅዱስ ሦስቱ አንድ ባህሪ ናቸው። ወልድ በመዋቲ ሥጋ ቢታመምም ስለዚህ ለመለኮት የሚገባውን ሁሉ ስለ ትስብእትም የሚገባውን ሁሉ በፈቃዱ ስለኛ ለተቀበለው ለአንዱ ለእርሱ ለክርስቶስ ብቻ ገንዘቡ እንደሆነ እንናገራለን። የሚደንቅ ልዑል ባህሪ፣ የሚታመም ትሑት ባህሪ በሥጋው በፈቃዱ መከራን ለተቀበለ በመለኮቱ ሙታንን ላስነሳ ለአንድ ለእርሱ ብቻ በአንድነት ገንዘቡ ነው። አንተስ መቼም መች አንተ ነህ ተብሎ እንደተጻፈ ይህ አንድ ብቻ ነው፣ ሁለት አይደለም። በሥጋም ሞተ፣ በመለኮቱም ሞትን ድል ነሳው። ተነስቶም የዘላለም ድል መንሳትን ሰጠን። የሞት ቁራኝነትንም አጠፋ፣ ዕፀ ሕይወትንም ሰጠን። ይህችውም የከበረች ትንሣኤ ናት። ለጌታችን ለኢየሱስ ክርስቶስ ለቸር አባቱ ለሚያድን ለመንፈስ ቅዱስም ክብር ምስጋና ይገባቸዋል ከዛሬ እስከ ዘላለሙ አሜን።
ስለኔ የሞትከው ቤዛዬ መድኔ የግሸኗ ንግሥት አብሶ ማለኔ፣ አክሱም ጽዮን ማርያም አብሶ ማለኔ፣ አላፈርኩም ባንቺ እኔ ተመለስኩኝ የደጅሽን አፈር ስለተባበስኩኝ። አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ። ዋሴ ነህና ጠበቃዬ፣ ዋሴ ነህና ጠበቃዬ። መልአኩ ሚካኤል አበሶ ማለኔ፣ በሚፈሩ ዙሪያ ትሰፍራለህ አንተ፣ ማዳንህን አይቶ ልቤ ተደሰተ። ዋሴ ነህና ጠበቃዬ፣ ዋሴ ነህና ጠበቃዬ። መልአኩ ገብርኤል አብሶ ማለኔ፣ የቁልቢው ገብርኤል አብሶ ማለኔ፣ ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ላዩ አረንጓዴ ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር። ላዩ አረንጓዴ ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር። አሸተ ማርያም የላስታው ደብር፣ ለአኩቶላ የላስታው ደብር፣ ይምርሃነ ክርስቶስ የላስታው ደብር፣ ላዩ አረንጓዴ ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር። እንዴት አድርጎ ሰራው? እንደምን አድርጎ አነጸው? እንዴት አድርጎ ሰራው? እንደምን አድርጎ አነጸው? ለእጆቹ ጥበብ መጥረቢያ የለው፣ ለእጆቹ ጥበብ መጥረቢያ የለው። ረድቶ ሰርቶታል እያሳመረው። እንዴት አድርጎ ሰራው? እንደምን አድርጎ አነጸው? እስኪ ኑ እንሂድ አክሱም ጽዮን፣ እስኪ ኑ እንሂድ አክሱም ጽዮን። እስኪ ኑ እንሂድ አክሱም ጽዮን፣ እስኪ ኑ እንሂድ አክሱም ጽዮን። ከደጇ በረከት እንደሚገኝ አምነን በእናትነት ፍቅሯ ተማርከን ተስበን እስኪ ኑ እንሂድ አክሱም ጽዮን፣ እስኪ ኑ እንሂድ አክሱም ጽዮን። አስማረው ይኸው ይህን ዓለም፣ አስማረው ይኸው ይህን ዓለም። አስማረው ይኸው ይህን ዓለም፣ አስማረው ይኸው ይህን ዓለም። ግሸን ደብረ ከርቤ ያረፈው መስቀል፣ ደሙ የፈሰሰበት የከበረው ማኅተም፣ አስማረው ይኸው ይህን ዓለም፣ አስማረው ይኸው